ሀብታቸው ለመገደላቸው ምክንያት ሆኗቸዋል ወይ? አዲስ አበባ ቤታቸው በር ላይ በጥይት ተመተው የተገደሉትን ባለሀብት ገዳዮች ይዣለሁ ሲል ፖሊስ ተናገረ። ከ20 ቀን በፊት ታዋቂው የአክሰስኮም ኩባንያ ባለቤት እና የሸበል በረንታ ሲሚንቶ ፋብሪካ ስራ አስኪያጅ አቶ ቢረሳው ምናለ ምሽት 1 ሰዓት ተኩል ላይ ቤታቸው በር ላይ በጥይት ተመተው እንደተገደሉ መዘገቡ ይታወሳል። በወቅቱ የደረሰው መረጃ እንደሚጠቁመው ባለሀብቱ በለሚ ኩራ ወረዳ 9 አትሌቶች መንደር መውረጃ አስፓልት አጠገብ በሚገኝ መኖሪያ ቤታቸው በር ላይ መኪና ውስጥ ሆነው የግቢው በር እንዲከፈት ክላክስ እያደረጉ ባሉበት ወቅት በጥይት ጥቃት ተፈጽሞባቸዋል። የአዲስ አበባ ፖሊስ ዛሬ ይፋ ባደረገው መረጃም የባለሀብቱን ገዳይ እናም አስገዳዩን ይዞ ምርመራ እያጣራ መሆኑን አስታውቋል። ወንጀሉን በመፈጸም የተጠረጠረውን መኮንን የዋል ይፍሩ የተባለውን ግለሰብና አብይ አይተነው ፈንታ ጨምሮ ለወንጀሉ መፈጸም አካባቢውን በመቆጣጠር ተሳትፎ የነበረውን አቶ ወርቁ መለሰ ካሴ የተባሉትን ሶስቱንም ተጠርጣሪዎች በደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት በጌዲዮ ዞን ይርጋ ጨፌ ከተማ ላይ በቁጥጥር ስር በመዋል ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። ምንም እንኳን ተጠርጣሪዎቹ ማንነታቸውን በመቀየር ከወንጀሉ ተጠያቂነት ለማምለጥ በሐሰተኛ ስም ሐሰተኛ መታወቂያ በማዘጋጀት ከኢትዮጵያ በሞያሌ በኩል ወደ ኬንያ ለመጥፋት ቢያስቡም በተሰራው እረፍት አልባ ፖሊሳዊ ጥበብ በታከለበት የክትትልና የምርመራ ስራ በቁጥጥር ስር ውለዋል ያለው ፖሊስ የወንጀሉ ፍሬ የሆነው ንብረትነቱ የአቶ አብይ አይተነው ፈንታ የውግ ቁጥር የሌለው ማካሮቭ ሽጉጥ እናም ለማምለጥ የሞከሩበት እንዲሁም ሽጉጡን የደበቁበት ላንድ ክሩዘር ተሽከርካሪ በኤግዚቢትነት ተይዟል ብሏል። የምስራቅ ጎጃም ቢቸና ወረዳ ተወላጅ የሆኑትና የምናሉ ሆቴል ባለቤት አቶ ቢረሳው ግድያ ከተፈጸመባቸው በኋላ ቀብራቸው በሳሊተ ምሕረት ቤተክርስቲያን ተፈጽሟል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ግብረ ሶዶማውያንን ተቃወሙ። ሁለት ጾታዎች ብቻ ነው ያሉት፣ እነሱም ወንድና ሴት ናቸው። ፕሬዝዳንት ትራምፕ። 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቢሮ እንደገቡ ከሚሰሯቸው ዋነኛ ስራዎች አንዱ በሀገሪቱ ለወንድና ሴት ጾታ ብቻ እውቅና መስጠት ነው። ይህም በቀድሞ ፕሬዝዳንት ጆ ባይደን ስልጣን የመልቀቂያ ጊዜ ለትራንስጀንደር ጾታቸውን ለሚቀይሩ ሰዎች የሚሰጠውን ከለላና ጥበቃ የሚሽር ነው። ለወንድና ለሴት ብቻ እውቅና መስጠት ትራምፕ ከሚያስተላልፏቸው ትዕዛዝ አንዱና ዋነኛው እንደሆነ ታውቋል። ትራምፕ ቃለ መሐላ ሲፈጽሙ ከዛሬ ጀምሮ ከእንግዲህ ወዲህ የአሜሪካ መንግስት ፖሊሲ እውቅና የሚሰጠው ለሁለት ጾታ ብቻ ነው፣ እሱም ወንድና ሴት ሲሉ አስረግጠው ተናግረዋል። የአሜሪካ መንግስት ከአሁን በኋላ እውቅና የሚሰጠው ለወንድና ሴት ጾታ ብቻ እንደሆነ የገለጹት ትራምፕ ስልጣናቸውን ተጠቅመው ብዝሃነት፣ እኩልነትና አካታችነት የሚባሉ ፖሊሲዎችን ለማስወገድ የአስፈጻሚ ትዕዛዝ እንደሚያስተላልፉም ተናግረዋል። ከዚህ ባለፈ ፕሬዚዳንት ትራምፕ ጾታቸውን የቀየሩ ትራንስጀንደር ሰዎች በሴቶች ስፖርት ላይ እንዳይሳተፉም የሚያደርግ ትዕዛዝም ያስተላልፋሉ ተብሎ ይጠበቃል። ትራምፕ ሰዎች ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው የሚያምኑ ሲሆን ከዚህ ቀደም ጾታቸውን የቀየሩ የሀገሪቱ ጦር አባላት ወታደሮች ከስራ እንዲታገዱ መነገሩ ይታወሳል። 15,000 ጾታቸውን የቀየሩ ወታደሮችም የማባረር እቅድ አላቸው። ከዚህም በተጨማሪም ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቱን ጦር መቀላቀል እንዳይችሉ እገዳ እንደሚጥሉም መገለጹ የሚዘነጋ አይደለም።